ባንኮች ጋር ተወዳድረው በ market ውስጥ survive እንዲያደርጉ፣ እንዲኖሩ የማድረግ ስራ ምንም የተሰራ ነገር እንደሌለ ነው ማቀው።
በቂ የሆነ ገንዘብ ዜጎች ባለው economic reform ምክንያት ስለሌላቸው ወደ ባንክ ወስደው የሚያስቀምጡት ክምችት በጣም አነስተኛ ሆኗል።
የፋይናንስ ዘርፉን ከፈትን ሲባል የውጭ ባንኮች እዚህ መጥተው እንደፈለጉ ይሰራሉ ማለትም አይደለም።
የሩሲያና ዩክሬን ጦርነት። የሩሲያው የኒውክሌር ኃይል ዋና አዛዥ ጀነራል ኢጎር ክሪሎቭ ከረዳታቸው ጋር በሞስኮ በደረሰባቸው የቦምብ ጥቃት ምክንያት መገደላቸውም ዛሬ ማክሰኞ የተሰማ ዜና ሆኗል።
ቀድሞው የሶሪያ ፕሬዝዳንት በሽር አልአሳድ መንግስታቸው ከተወገደና ወደ ሩሲያ ከፈረጠጡ ከ9 ቀናት በኋላ ለመጀመሪያ ጊዜ በይፋ መግለጫ ሰጥተዋል። ፕሬዝዳንቱ በመግለጫቸው ወደ ሩሲያ ለመሸሽ አላሰብኩም ነበር ሲሉ ተናዘዋል። ፕሬዝዳንቱን እንደ በኩር ልጇ በጉያዋ የሸሸገችው ሩሲያም ከወዳጇ ሽንፈት በኋላ እስራኤል በሶሪያ አወዛጋቢው የጎላን ኮረብታዎች የምታደርገውን ህገወጥ የመሬት ወረራ ታቆም ዘንድ አስጠንቅቃለች።
ABS ወይም ደግሞ antilock braking system መኪናችንን በፍጥነት እያሽከረከርን ድንገት ሙሉ በሙሉ ፍሬን ረግጠን መቆም የሚያስገድድ ሁኔታ ቢፈጠር የፍሬኑን ጎማ እንቅ አድርጎ እንዳይዝና ጎማው ተቆልፎ እንዳይንሸራተት ብሎም መሪያችን ተቆልፎ መኪናችንን መቆጣጠር ሳንችል እንዳንቀር የሚያደርግ system ነው።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ዜናዎቹን በማቅረቡ በኩል እሱ ባለው ጋሻው አብሬያችሁ ቆይታ አድርጋለሁ። አብራችሁን እንድትሆኑ ደግሞ አክብሮታዊ ግብዣችን ነው። ወደ ዜናዎቹ አልፋለሁ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ብሔራዊ ባንክ እንዲሁም የባንክ ስራ የተሰኙ ሁለት ረቂቅ አዋጆችን አጽድቋል። ላለፉት 17 ዓመታት ሲያገለግል የቆየውን የባንክ ስራ አዋጅ የሚተካ ነው የተባለው አዲሱ አዋጅ የባንክ ዘርፉን ለውጭ ሀገር ባንኮች በመክፈቱ የሀገር ውስጥ ባንኮችን ሊጎዳ ይችላል በሚል ውይይት ተደርጎበታል። በላይሁን ፍስሐ።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን በ11ኛው መደበኛ ጉባኤው ሁለት ረቂቅ አዋጆችን ተወያይቶ አጽድቋል። የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅንና እንዲሁም ደግሞ የባንክ ስራ ረቂቅ አዋጅን የተመለከቱ ሕጎችን ተወያይቶ አጽድቋል ማለት ነው። በተለይም የኢትዮጵያ የባንክ ስራ ረቂቅ ሕግ ላይ የተለያዩ ሀሳቦች ተነስተዋል። በተለይም የውጭ ባንኮች ወደ ሀገር ውስጥ በሚገቡበት ሰዓት የሀገር ውስጥ በሚገኙ ባንኮች ተወዳዳሪነት ላይ የተነሱና እንዲሁም ደግሞ ከወለድ ነፃ ጋር በተያያዘ በአዲሱ አዋጅ የተካተቱ ሀሳቦች ላይ ጥያቄዎች ተነስተዋል።
ጥሩ ነው። የውጭ ሀገር ባንኮች ወደ አንድ ሀገር ሲገቡ ኢኮኖሚን ያነቃቃሉ፣ ብዙ የስራ እድልም ይፈጠራል፣ ዘመናዊ አሰራርንም ያስተዋውቃሉ ተብሎ ይገመታል። ነገር ግን ወቅታዊ ነባራዊ ሁኔታ ደግሞ መታየት አለበት። በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ? ምክንያቱም ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሬ ክምችት የላቸውም። ይህ ደግሞ የሚያያዘው በአሁኑ ሰዓት ካለው የጸጥታና የጸጥታ ችግር ጋር ይገናኛል። ሌላው ደግሞ በቂ የሆነ ገንዘብ ዜጎች ባለው economic reform ምክንያት ስለሌላቸው ወደ ባንክ ወስደው የሚያስቀምጡት ክምችት በጣም አነስተኛ ሆኗል እና ተወዳዳሪ አይሆኑም ነው።
የዜጎች ሀብት የሆኑ የግል ባንኮች ላይ competitive edge እንዲፈጥሩ የማስቻል፣ ከውጭ ከሚመጡ ባንኮች ጋር ተወዳድረው በ market ውስጥ survive እንዲያደርጉ፣ እንዲኖሩ የማድረግ ስራ ምንም የተሰራ ነገር እንደሌለ ነው ማቀው። መንግስት በእርግጥ ፋይናንስ ላያደርጋቸው ይችላል፣ ሊያደርግም ይችላል። የውጭ ሀገር መንግስታት የግል ባንኮችንም bailout ያደርጋሉ። እንደዚህ አይነት ችግር ካለ ድጎማ ሊያደርጉ ይችላሉ። ቢያንስ እንዲያው አቅሙ የለንምና ድጎማ ማድረግ አንችልም እንኳ ቢባል በተለያዩ አይነት ማበረታቻዎች asset እንዲፈጥሩ፣ ጠንካራ የተወዳዳሪነት አቅም እንዲያዳብሩ ባልተሰራበት ሁኔታ የግል ባንኮች ይጥፉ ብለን የመወሰን ያክል አይደለም ወይ ይሄ ሁኔታ?
በተለይ ደግሞ የኛ ባንኮች የውጭ ምንዛሬ ክምችታቸው ያን ያህል አይደለም። ከውጭ የሚመጣ ውጭ ምንዛሬ እንደሚጠቅመን ሁሉ ደግሞ በዚህ ረገድ የመወዳደር አቅማቸው ተዳክሞ ሂዶ ሂዶ ደግሞ የሀገር ሉዓላዊነትም ችግር ውስጥ የሚገባበት ሁኔታ እንዳይፈጠር መደረግ ያለባቸው ጥንቃቄዎች በሙሉ ተደርገዋል የሚል ሀሳብ ነው ያለኝ።
ሸሪያ ሕግን ተከትለው የሚሰሩ ባንኮችም ይገባሉ። እዚህ የውጭ ባንኮች ይመጣሉ። ሲመጡ የሚፈልጉትን ሁሉንም የባንክ አሰራሮች exercise እንዲያደርጉ የሚገባቸው ከሆነ እነሱን invite የሚያደርግ በመሆኑ በዚህ ረገድ ከባለፈው በተለየ መልኩ በዚህ አዋጅ ላይ የሸሪያን ሕግ ተከትለው የሚሰሩ ባንኮችን በደንብ የሚያነቃቃና ሁሉንም የባንክ አሰራሮች እንዲተገብሩ የሚያደርግ አዋጅ ወይ ደግሞ ሕግጋት ለምን አልተካተቱም? በዚህ ላይ ተጨማሪ ማብራሪያ ቢሰጥበት።
ከምክር ቤቱ አባላት ለተነሱ ጥያቄዎች የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ምላሽ ሰጥተዋል። በምላሻቸውም የውጭ ባንኮች ወደ ሀገር ውስጥ ይገባሉ ማለት እንደፈለጉ እንዲሆኑ ይተዋሉ ማለት አይደለም ሲሉ አስረግጠው ተናግረዋል።
የፋይናንስ ዘርፉን ከፈትን ሲባል የውጭ ባንኮች እዚህ መጥተው እንደፈለጉ ይሰራሉ ማለትም አይደለም። መክፈቱ አለ፣ አከፋፈት ደግሞ አለ። ምንድነው አከፋፈቱ? ምን ብለናል? አንድም የውጭ ባንኮች መጥተው እዚህ ተቀጥላ ኩባንያ ሊያቋቁሙ ይችላሉ። ሁለተኛ የውጭ ባንኮች መጥተው ከሀገር ውስጥ ባንኮች ጋር በጋራ በሽርክና ሊሰሩ ይችላሉ ብለናል። ሶስተኛ የውጭ ባንኮች መጥተው ቅርንጫፍ እዚህ ሊመሰረቱ ይችላሉ። የውጭ ባንኮች መጥተው የእንደራሴ ቢሮ ወይም representative office የምንለውን ሊከፍቱ ይችላሉ። So አከፋፈት ደግሞ አለ። ስለዚህ እንደው የሆነ የውጭ ባንክ ጎርፍ መጥቶ የኢትዮጵያን የባንክ ዘርፍ የሚያጥለቀልቅ ተደርጎ መታየት የለበትም። እንደዛ አይደለም፣ እንደዛም ሊሆንም አይችልም። የነገሩ ውጤትና ትርጉም የውጭ ኢንቨስተሮችን በኢትዮጵያ የፋይናንስ ዘርፍ ስርዓት ውስጥ ማምጣት ሳይሆን የ banking ዘርፉን ተወዳዳሪነትና ውጤታማነት እና ለዘላቂ ኢኮኖሚ እድገት የሚያደርገውን አበርክቶ ለማሻሻል መስራት ነው ጎሉ እንጂ ራሱ የውጭ ኢንቨስተሮችን ማምጣት በራሱ end ሆኖ አይደለም። እሱ means ነው። ራሳቸውን የቻሉ የወለድ ነፃ ባንክ አገልግሎት የሚሰጡ ባንኮች እንዲኖሩ መንግስት ፈቅዷል። ከለውጡ በኋላ የመጣ ነገር ነው። ሁለተኛ conventional በሆነ መደበኛ በሆነ መልኩ የባንክ አገልግሎት የሚሰጡ ባንኮችም በመስኮት አገልግሎት የወለድ ነፃ የባንክ አገልግሎት እንዲሰጡ ፈቅዷል። ይሄ መሰረታዊ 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 ለውጥ ነው።
የተለያዩ ጥያቄዎችና ምላሾች የተሰጡበት የባንክ ስራ ረቂቅ አዋጅ አዋጅ 1360/2017 በሚል በሶስት ተቃውሞና በአብላጫ ድምፅ ጸድቋል።
ተባብሶ በቀጠለው የሩሲያና ዩክሬን ጦርነት ዩክሬን የሩሲያን የኬሚካል ጦር ጄኔራል መግደሏ ተሰምቷል። ፑቲን የመከላከያ ሹሞቻቸውን ሰብስበው በጦርነቱ ዙሪያ ምክክር ካደረጉ ከሰዓታት በኋላ ግድያ የተፈጸመባቸው ጄኔራሉ በዩክሬን ሲፈለጉ እንደነበረም ተሰምቷል። ሩሲያ ግድያውን የሽብር ጥቃት ነው ስትል በመጥራት ገዳዮችን እንደምታሳድድም አስጠንቅቃለች። አስናቀ ማናዬ በዝርዝር ተመልክቶታል።
የ1027 ቀናቱ ጦርነት ተጨማሪ ምን ያህል ቀናት ወይም ዓመታት ሊቆይ እንደሚችል የሚናገር አንድም ወታደራዊ ሊቅ አሊያም ጠበብት ሊገኝ አልቻለም። የሩሲያና ዩክሬን ጦርነት 1027 ቀናቱ ባስቆጠረው በዛሬው ዕለት የሩሲያው የኒውክሌር ኃይል ዋና አዛዥ ጀነራል ኢጎር ክሪሎቭ ከረዳታቸው ጋር በሞስኮ በደረሰባቸው የቦምብ ጥቃት ምክንያት መገደላቸውም ዛሬ ማክሰኞ የተሰማ ዜና ሆኗል። ይህ ግድያ በመላው ሩሲያ ስጋትም እንዲፈጥር አድርጓል። ዩክሬን ጀነራሉን ልዩ ወታደራዊ ዘመቻ በማድረግ እንደገደለቻቸውም አስታውቃለች። ሌተናል ጀነራሉ በጦርነቱ ባላቸው ተሳትፎ በእንግሊዝ መንግስት ማዕቀብ የተጣለባቸው ናቸው። ዩክሬን እንደምትለው ጀነራሉ በአውደ ውጊያ ውስጥ ባሉ ወታደሮች ላይ የተከለከለ የኬሚካል ጦር መሳሪያ አገልግሎት ላይ እንዲውል አድርገዋል ብላቸዋለች። በገዛ ከተማቸው የተገደሉት ከፍተኛ ወታደራዊ መኮንኑ ፍጹም ኢላማውን በጠበቀ አግባብ እንደተገደሉም ዩክሬን ገልጻለች። ሩሲያ ግድያውን የሽብር ጥቃት ነው ብላ እንደምታምን የተገለጸ ሲሆን ግድያውን በማቀነባበርና በመምራት የምዕራቡ ኃይሎች ወይም አንግሎ ሳክሶን እያሉ የሚጠሯቸው እጃቸው አለበትም ብላለች። ገዳዮችን ሩሲያ መቼም ይሁን በምንም ሁኔታ እንደምታሳድዳቸው ተገቢውን እርምጃም እንደምትወስድ አስጠንቅቃለች። ጀነራሉ ሩሲያ አሉኝ ከምትላቸው ዋናዎቹ የጦር መኮንኖች አንደኛው ሲሆኑ ከመገደላቸው ቀናት በፊት ዩክሬን የኬሚካል ጦር መሳሪያ ልትጠቀም ትችላለች በሚል ይጠራጠሩ የነበሩ ሰውም ናቸው። የጀነራል ክሪሎቭ ግድያ የተፈጸመው የዩክሬን አቃቤ ሕግ ግለሰቡ በሌሉበት ክስ ከመሰረተ ከአንድ ቀን በኋላም ነው። ታዲያ በትናንትናው ዕለት ከመከላከያ ሹማምንቶቻቸው ጋር ስብሰባ የተቀመጡት የክሬምሊኑ አለቃ ቭላድሚር ቭላድሚሮቪች ፑቲን ሀገራቸው አስምራው ነበር ያሉትን ቀይ መስመር እንድታልፍ ኔቶ እያነሳሳት እንደሆነም ሲናገሩ ተደምጠዋል። ስብሰባው እየተደረገ ባለበት ወቅት ታዲያ በኩርስክ የሁለቱ ሀገር ወታደሮች ብርቱ ተጋድሎ እያደረጉ እንደነበርም ተሰምቷል። የቅዱስ ፒተርስበርጉ ተወላጅ የቀድሞ የደህንነት ባለሙያና ኃላፊ እንዲሁም ጠቅላይ ሚኒስትር የአሁኑ ፕሬዝዳንት የ72 ዓመቱ ፑቲን ጦርነቱ ሰማይ ዝቅ መሬት ከፍ ቢል ወደማይመለስበት ደረጃ ላይ ሊደርስ ይችላል ሲሉም አስጠንቅቀዋል። ተንታኞች ለዚህም አንዱ ማሳያ አድርገው የሚወስዱት ከወታደራዊ ቁሳቁሶች በተጨማሪ የወታደር ምልመላ በአንድ ሶስተኛ መጨመሩን ነው። ባለፈው ዓመት 300 ሺህ ወታደሮች የሩሲያን ጦር ለመቀላቀል ፍቃዳቸውን ሲያሳዩ ይህ ቁጥር በተያዘው ዓመት 430 ሺህ በላይ መድረሱም ተነግሯል። ለስንብት አንድ ወር ገደማ የቀራቸው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን ወደ ሩሲያ ግዛት የሚሳኤል ጥቃት እንድታደርስ መፍቀዳቸውን ተከትሎ እየጠነከረ የመጣው ጦርነት በርካታ የምዕራቡ ሀገራት ዜጎቻቸውን ከምናልባት የሩሲያ ጥቃት ራሳቸውን ስለሚከላከሉበት አግባብ መመሪያ ሲሰጧቸውም ነበር። ምዕራቡ በተለይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት የሆኑት እንደ ፖላንድና ኖርዌይ የመሳሰሉ ሀገራት ለዚህም ተጠቃሽ ናቸው። ለዚህም ምላሽ ይሆን ዘንድ ቭላዲሚር ፑቲን የምዕራቡ መሪዎች ዜጎቻቸውን ማሸበር የለመዱት ጉዳይ ነው ብለዋል። ቀድሞም ቢሆን ከተመሰረተበት ገፊ ምክንያቶች አንዱና ዋነኛው የሶቪየት ህብረት ስጋትና መስፋፋት እንደሆነ የሚነገርለት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የሩሲያን ትዕግስት እየተፈታተነ እንደሆነ እና ቀጥተኛ ጦርነት ውስጥ ሊገቡ እንደሚችሉ የሩሲያው መከላከያ ሚኒስትር አንድሬ ቤሎሶቭ መናገራቸውን ሮይተርስ ዘግቧል። ሁለተኛው የዓለም ጦርነት ማብቃትን ተከትሎ በአሜሪካ አነሳሽነት የተቋቋመው በአባል ሀገራቱ ላይ የሚደረግ ማንኛውም ጥቃት የጋራ ጥቃት ነው ብሎ እንደሚወስድ የሚደነግግ ደንብ ያለው ህብረት ነው። ሮይተርስ የሩሲያን ወታደራዊ መጽሔት ዋቢ አድርጎ እንዳስነበበው ከርቀት አንጻር የሩሲያ ሚሳይል የማይደርስበት አንዳች ቦታ የለም። ይኸው ዘገባ እንደሚያሳየው ፑቲን ኦርሸኒክ የተባለውን የሃይፐርሶኒክ ሚሳይል በብዛት እንዲመረት ትዕዛዝ አስተላልፈዋል። ፕሬዝዳንት ፑቲን የመሩት ስብሰባ ሩሲያ አሁን ካላት ተጨማሪ የሚሆን የባሊስቲክ ሚሳይሎቿን የምታዘምንበትና አንዳች ኃይል ሊያሰጋት በማይችልበት ደረጃ ላይ ተመክሮበታል። ከዚህ በተቃራኒ ግን ሩሲያ ወታደራዊ ኪሳራ እየደረሰባትና በተለይም በወታደሮቿ ሞት ክፉኛ እንደተጎዳች የሚገልጹ የምዕራቡ የትንታኔ ምንጮችም አሉ።
በአማጽያን ብርቱ ክንድ ተሸንፈው ሀገራቸው ሶሪያን ጥለው ወደ ሩሲያ የፈረጠጡት በሽር አልአሳድ ሽሽቴ የታቀደ አልነበረም ሲሉ ተናግረዋል። ፕሬዚዳንቱ ከመንግስታቸው ውድቀት በኋላ ለመጀመሪያ ጊዜ በሰጡት መግለጫም ሕዝባቸውን ይቅርታ ከመጠየቅ ይልቅ ሶሪያ በአሸባሪዎች እጅ ወድቃለች ማለታቸው አነጋጋሪ ሆኗል። እሳቸውን ያስጠለለችው ሩሲያም እስራኤል በጎላን ኮረብታዎች እያደረገች ያለችውን የመሬት ወረራ እንድታቆም አስጠንቅቃለች። ሙሴ ከበደ በዝርዝር ተመልክቶታል።
የቀድሞው የሶሪያ ፕሬዝዳንት በሽር አልአሳድ መንግስታቸው ከተወገደና ወደ ሩሲያ ከፈረጠጡ ከ9 ቀናት በኋላ ለመጀመሪያ ጊዜ በይፋ መግለጫ ሰጥተዋል። ፕሬዝዳንቱ በመግለጫቸው ወደ ሩሲያ ለመሸሽ አላሰብኩም ነበር ሲሉ ተናዘዋል። ፕሬዝዳንቱን እንደ በኩር ልጇ በጉያዋ የሸሸገችው ሩሲያም ከወዳጇ ሽንፈት በኋላ እስራኤል በሶሪያ አወዛጋቢው የጎላን ኮረብታዎች የምታደርገውን ህገወጥ የመሬት ወረራ ታቆም ዘንድ አስጠንቅቃለች። የእስራኤል ድርጊት ከዚህ ቀደም የነበሩ ስምምነቶችን የጣሰ ፍጹም ተቀባይነት የሌለው ነው ስትል ሩሲያ ያስታወቀች ሲሆን፣ እስራኤል ግን የሶሪያን መንግስት መውደቅ ተከትሎ ስምምነቱ ተግባራዊነቱ አክትሟል ማለቷ ይታወቃል። ወዲህ በሽር አልአሳድ ሶሪያውያን ላይ ለጆሮ የሚከብዱ ለአይን የሚሰቀጥጡ ግፎችን ሰርተዋል፣ በቢሊዮን ዶላሮች የሚቆጠር የህዝብ ረብጣ ገንዘብ ላይ ተጫውተዋል፣ እንዲሁም አሸሽተዋል የሚሉና ሌሎች ተመሳሳይ ይዘት ያላቸው በርካታ ክሶች እየቀረቡ ባለበት በዚህ ወቅት በ12 ቀናት መብረቃዊ ጥቃት ስልጣናቸውን ለአማጽያን ያስረከቡት በሽር አልአሳድ ከተደበቁበት ስፍራ ለመጀመሪያ ጊዜ አለው ብለዋል። በሶሪያ ፕሬዝዳንታዊ የቴሌግራም ገጽ ላይ የተላለፈው የአልአሳድ መልእክት የፕሬዝዳንቱ ፍርጠጣ ላይ ይነሱ ለነበሩ እንዴትና ለምን ለሚሉ የተለያዩ ሀሳቦችና ክርክሮች ምላሽ የሰጠ ሆኗል። መንግስታቸው እንዲህ በሳምንታት አይደለም በዓመታት ውስጥ ይናዳል ብለው ያልጠበቁት በሽር አልአሳድ ከፈረጠጡበት ሩሲያ ባጋሩት መልእክት የኔ ወደ ሩሲያ መሸሽ እንደሚባለው የታቀደም ሆነ በውጊያው ከመጨረሻዎቹ ሰዓታት በፊት የተደረገ አይደለም ብለዋል። እንደውም አሉ አልአሳድ፣ አማጽያኑ ወደ ደማስቆ እየገሰገሱ በነበረበት ታህሳስ 8 ቀን የተለመዱ መደበኛ ስራዎችን እየከወንኩ ነበር፣ እስከ መጨረሻው ሰዓት ድረስም በደማስቆ ነበርኩ ሲሉ አስታውቀዋል። ታዲያ በዚህ ወቅት የተዋጊዎቹ የማጥቃት ግስጋሴ እየጠነከረ ሲመጣ የጦርነቱን ሂደቶች ለመገምገም የሩሲያ የጦር ሰፈር ወደሚገኝበት የሶሪያ ወደብ ከተማ ላታኪያ አመራው ሲሉ አክለዋል። ነገር ግን የጦር ሰፈሩ በተዋጊዎቹ አነፍናፊ ድሮኖች መደብደብ ሲጀምር ከክሬምሊን ሰዎች አስቸኳይ መልእክት ተላከልን ይላሉ አልአሳድ። መጨረሻቸው እንደ ሊቢያ የቀድሞ መሪ ሙአመር ጋዳፊ ቱቦ አሊያም እንደ ኢራቁ ፕሬዚዳንት ሳዳም ሁሴን በአንገታቸው ገመድ ከመሆን ያተረፋቸውን ተአምር ሲያስረዱ፣ ከዚያም የጦር ሰፈሩን ለቀን ወደ ሩሲያ በአስቸኳይ እንድንመጣ የሩሲያ ሹማምንት ባስተላለፉልን አጠር ቀጠን ያለ ትዕዛዝ ደማስቆ በአማጽያኑ እጅ ከገባች ከአንድ ቀን በኋላ ሩሲያ መግባታችን ግድ ሆነ በማለት ሽሽቱ ያልታሰበ እንደሆነ አስረድተዋል።
እንደሳቸው አባባል የሽሽቱ እቅድ ከሩሲያ በኩል በአስገዳጅነት የመጣ እንጂ እኔ በአገሬ መሬት የሚመጣብኝን ለመቀበል ዝግጁ ነበርኩ ለማለትም ቃጥቷቸዋል። ፕሬዚዳንቱ በሩሲያ ጥገኝነት ካገኙ በኋላ ለመገናኛ ብዙሃን በሰጡት በዚህ የመጀመሪያ ቃላቸው ሀገሬ በአሸባሪዎች እጅ ወድቃለች ሲሉ መደመጣቸውና ብዙዎች ሲጠብቁ እንደነበረው ይቅርታ ሊጠይቁ ይቅርና ራሳቸውን የሶሪያ አዳኝ አድርገው ማቅረባቸው ከፍተኛ ትችቶችን እያስተናገደባቸው ይገኛል። ዳሩ ለአምባገነናውያን ለዚያውም በሰው ሀገር በጥገኝነት ለከተሙ ፈላጭ ቆራጭ መሪዎች ትችት አይሞቃቸው አይበርዳቸው የሚሉት ተንታኞች የአልአሳድ ገለጻ አገዛዙ በስልጣን ላይ ያለ ይፈጽም የነበረውን ግፍ በግልጽ ማሳያ አድርገው እየቆጠሩት ይገኛሉ። ይህ በእንዲህ እንዳለ ከወዳጇ በሽር አልአሳድ መንግስት ማብቃት በኋላ በሶሪያ ያላት የጦር ሰፈርና ሕልውና አጣብቂኝ ውስጥ የገባባት ሩሲያ እስራኤል በጎላን ኮረብታዎች እያደረገች ያለውን ህገወጥ የመሬት ወረራ በጽኑ አውግዛለች። እስራኤል የበሽር አልአሳድ መንግስት በመወገዱ በጎላን አካባቢዎች ተመድበው ስፍራውን ይጠብቁ የነበሩ የመንግስት የጸጥታ ኃይሎች አካባቢውን ለቀው መሸሻቸውን ተከትሎ በርካታ አዳዲስ የሶሪያ ስፍራዎችን መያዟ ይታወቃል። ይህ ድርጊቷ ፍጹም ተቀባይነት የለውም ያሉት የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ እስራኤል ከዚህ ቀደም ከሶሪያ ጋር ለተደረሰው የ1974ቱ ስምምነት ተገዢ እንድትሆን አስጠንቅቀዋል ሲል የሩሲያው ዜና ወኪል ታስ ዘግቧል። ግርግር ለሌባ ያመቻል እንዲሉ በሶሪያ ያለው አሳሳቢ ሁኔታ እስራኤል ተጨማሪ የሶሪያ መሬቶችን ለመውረር ምቹ ሁኔታዎችን እየፈጠረላት ነው ያሉት የሩሲያው ምክትል ውጭ ጉዳይ ሚኒስትር በአንክሮ ሲያስቡ በግልብ ውሳኔ የሚሰጡ ግንፍል ሲሉ የጠሯቸውን የእስራኤል መሪዎች ቆም ብለው ውሳኔያቸውን እንዲያጤኑም ጠይቀዋል። በሶሪያ ጉዳይ ከእስራኤል ባሻገር አሜሪካም በማያወላዳ መልኩ እጇን እንደከተተች አረጋግጠናል ያሉት ሪያብኮቭ ዋሽንግተን በሶሪያ ቀውስ ከመጋረጃው ጀርባ ሆና እንደለመደችው እየቆመረች ነው ሲሉ ወቅሰዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በጎላን ያለንን ይዞታ ማጠናከር የእስራኤል መንግስት ማጠናከር ነው፣ ህዝባችንን የማስፈር ተግባራችንንም አጥብቀን እንቀጥላለን ማለታቸው የሚታወስ ሲሆን እስራኤል ለዚህ ይረዳል የተባለ አዲስ እቅድ በቅርቡ ይፋ ማድረጓ ደግሞ ከጋዛው ጦርነት በኋላ የዓለም ሀገራትን አዲስ ውግዘት እንድታስተናግድ እያስገድዳት ይገኛል።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። ከመከላከያ ሰራዊት መስፈርቶች ውጭ ለምልመላ በሚል በርካታ ህጻናትን ጨምሮ በርካታ ሰዎች በግዳጅ ተይዘዋል በሚለው ቅሬታ ዙሪያ መከላከያ ሚኒስቴር ማጣሪያ አደርጋለሁ ብሎኛል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ በኦሮሚያ ክልል ህጻናትን ጨምሮ ሰዎች ከህግ ውጭ እየተያዙ ነው በሚል ህዳር 26 ቀን 2017 ዓ.ም ጋዜጣዊ መግለጫ ማውጣቱ ይታወሳል። በዚህ መግለጫ ዙሪያ ህዳር 30 ቀን ከመከላከያ ሚኒስቴር ምላሽ ማግኘቱን ኮሚሽኑ አስታውቋል። ሚኒስቴሩ በሰጠው ምላሽ በሁሉም ክልሎች የሚከናወኑ የሰራዊት አባላት የምልመላ ስራዎች በህግ በተቀመጡት መስፈርቶች ብቻ የተከናወኑ ስለመሆናቸው በማረጋገጥ የሚረከብ መሆኑን ለኮሚሽኑ አረጋግጧል። በክልሎች በተከናወነው የምልመላ ሂደት ያጋጠሙ ችግሮች ካሉ ከክልሎች ጋር በጋራ በመነጋገር ለማጣራት የሚቻል መሆኑንም ሚኒስቴሩ ገልጾልኛል ሲል ኢሰመኮ በመግለጫው አመላክቷል። ወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ አልረከብም ያለውን የወሎ ተርሸሪ ኬር ሆስፒታልን ለመረከብ ዝግጁ እንዲሆን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አዘዘ። ከሳምንት በፊት የ17 ሚሊዮን ብር የኦዲት ክፍተት የተገኘበት የወሎ ተርሸሪ ኬር ሆስፒታል ፕሮጀክት በኦዲት ግኝቱ ላይ የተሳተፉ አመራሮች ተጠያቂ እንዲሆኑ በቋሚ ኮሚቴው መታዘዙ ይታወሳል። በሎተሪ ኩፖንና በግንባታ መዘግየት የተወሳሰቡ ችግሮች ያሉበት ሆስፒታሉ በቋሚ ኮሚቴው በኩል ለወሎ ዩኒቨርሲቲ እንዲተላለፍና የወሎ ዩኒቨርሲቲ ዝግጅት እንዲያደርግ ታዟል። በቀጣይም ቦርዱ ከሲቪል ማህበራት ኤጀንሲ፣ ከአካባቢው ማህበረሰብና ከክልሉ መንግስት ጋር በመነጋገር ሆስፒታሉን መቼና በምን ሁኔታ ለዩኒቨርሲቲው እንደሚያስተላልፍ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያሳውቅ አሳስቧል። በኢትዮጵያ በባቡር መሰረተ ልማት ግንባታ ላይ የተሰማራ ሀገር በቀል ኩባንያ አለመኖሩ ተነገረ። በሀገሪቱ ከ400 በላይ የባቡር ምህንድስና ባለሙያዎች እንዳሏት የኢትዮጵያ ምድር ባቡር ኮርፖሬሽን ቢገልጽም የባቡር መንገድ የሚገነባ አንድም ድርጅት የለም ብሏል። ለችግሩ ዋና ምክንያት የፋይናንስ እጥረት መሆኑም ተጠቁሟል። ችግሩን ለመቅረፍ ኮርፖሬሽኑ ያሉትን ባለሙያዎች በመጠቀም በባቡር መንገድ ግንባታ ዘርፍ ለመሰማራት ማቀዱን የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ጌቱ ግዛው ተናግረዋል።
በተጨማሪም የፋይናንስ ችግሩን ለመቅረፍ ከተለያዩ የውጭ ተባባሪ አካላት ጋር በጋራ እየተሰራ እንደሚገኝም አብራርተዋል። የባለሙያዎች አቅም በሀገር ውስጥ ብቻ ሳይሆን በምስራቅ አፍሪካም ጭምር መስራት የሚያስችል መሆኑንም ጠቁመዋል። ዘገባው የፕሬስ ድርጅት ነው። ላለፉት 6 ዓመታት በሶማሊያ ቆይታ እያደረገ የሚገኘው የአውሮፓ ህብረት የባህር ኃይል ተልዕኮ ቆይታውን ለተጨማሪ 2 ዓመታት ማራዘሙ ተነገረ። የአትላንታ ተልዕኮ በመባል የሚጠራውና በአፍሪካ ቀንድ ቀጠና የሚደርሱ የባህር ላይ ጥቃቶችን ለመቀነስ የሚሰራው የህብረቱ ተልዕኮ እስከ ፈረንጆቹ 2027 በሶማሊያ ቆይታ እንደሚያደርግ ነው የተነገረው። በቀጠናው በሚንቀሳቀሱ መርከቦች ላይ የደረሱ ያሉ ጥቃቶች ለተልዕኮ ቆይታ መራዘም ምክንያት መሆናቸውም ተነግሯል። የተልዕኮ ቆይታ በቀጣዩ የካቲት ወር ይጠናቀቅ እንደነበር ስፕላሽ ዘግቧል። ፊሊፒንስ ከቻይና እየጨመረ ያለውን ስጋት ለመከላከል ከጃፓን ጋር የተፈራረመችውን ስምምነት አጽድቃለች። ከቻይና ጋር በተደጋጋሚ በባህር ዳርቻዎች ምክንያት የምትጋጨው ፊሊፒንስ እንደ አውሮፓውያን አቆጣጠር ከ2012 ጀምሮ የቃላት ጦርነት ውስጥ ገብታ ነበር። ይህን ተከትሎም ፊሊፒንስ ከጃፓን ጋር ቁልፍ የሆነ የመከላከያ ስምምነት ማጽደቋ ተሰምቷል። ስምምነቱ ሁለቱም ሀገራት ወታደራዊ ኃይላቸውን በማስፋት ሉዓላዊነታቸውን እስከ ማስጠበቅ የሚደርስ ስለመሆኑም ተዘግቧል። ጃፓንና ፊሊፒንስ የአሜሪካ አጋሮች መሆናቸውም ይታወቃል። ABS የሚል ምልክት በተሽከርካሪያችን dashboard ላይ ሲበራ እናስተውላለን። ምልክቱ የፍሬን አያያዝን የሚቆጣጠር ስርዓት ሲሆን ፍሬን ሙሉ በሙሉ በምንይዝበት ወቅት ጎማችን ተንሸራቶ ከቁጥጥር ውጭ እንዳይሆን ያግዛል። የፍሬን ስርዓቱ ምንድን ነው? ምንስ አይነት ተጨማሪ ጠቀሜታዎች አሉት? የሚለውን በተመለከተ የአውቶሞቲቭ ባለሙያው ተከታዩን አዘጋጅቷል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ABS ወይም ደግሞ antilock braking system የመኪናችን dashboard ላይ ሲበራ ወይም ደግሞ አይተንም ሊሆን ይችላል እና ስለሱ አንዳንድ ነገሮችን እንመልከት። መኪናችን dashboard ላይ ABS የሚል መብራት ሲበራ ወይም ደግሞ ጋራዥ ላይ ቴክኒሻኖች ABS የሚለውን ቃል ሲጠቀሙ ሰምታችሁም ሊሆን ይችላል። ABS ምንድን ነው? እስኪ ABS ወይም ደግሞ antilock braking system መኪናችንን በፍጥነት እያሽከረከርን ድንገት ሙሉ በሙሉ ፍሬን ረግጠን መቆም የሚያስገድድ ሁኔታ ቢፈጠር የፍሬኑን ጎማ እንቅ አድርጎ እንዳይዝና ጎማው ተቆልፎ እንዳይንሸራተት ብሎም መሪያችን ተቆልፎ መኪናችንን መቆጣጠር ሳንችል እንዳንቀር የሚያደርግ system ነው። ABS ወይም antilock braking system በሰከንድ ውስጥ ከ15 እስከ 25 ጊዜ ፍሬን እየያዘ እየለቀቀ ስለሚሰራ ፍሬኑ በቀላሉ ይዞ እንዲሁም ደግሞ መሪያችንን እንደፈለግነው ማሽከርከር እንድንችል ያደርገናል። ጎማችን ላይ በሚገጠሙ sensor ኦችና በ control module ኡ በመታገዝ ፍሬኑ ጎማውን እንቅ አድርጎ በመያዝ ፋንታ system ኡ automatically ፍሬኑን ያዝ ለቀቅ ያዝ ለቀቅ በማድረግ ጎማው ተቆልፎ ሳይንሸራተትብን እየተሽከረከረ የሚያበርድልን ሲሆን ይህም መሪው በአግባቡ እንድንቆጣጠርና ወደ ፈለግነው አቅጣጫ በማዞር ራሳችን ላይም ሆነ ሌሎች ላይ ሊደርስ የሚችለውን አደጋ እንድንከላከል ያደርገናል። አመሰግናለሁ።
የሰውነታችንን ሙቀት በቀላሉ ውሃ በመጠጣት ብቻ ልንቆጣጠረው እንደምንችል ያውቃሉ? በቀን ውስጥ ከ2 ሊትር በላይ ውሃ በመጠጣት ብቻ ራሳችንን ከበርካታ በሽታዎች ልንጠብቅ እንችላለን። ውሃ ስለሚሰጠን ጥቅም የጤና ባለሙያው ተከታዩን ይነግረናል።
መቼም ስለ ውሃ ዓለም ተፈጠረበት ከሚባለው ቀን ተነስተን እስካሁን ብዙ ነገር ተብሏል። እስቲ በዛሬው ፕሮግራማችን ደግሞ ውሃ በሰውነታችን ውስጥ ያለውን ጥቅሞች ከብዙ በጥቂቱ ጀባ እንበላችሁ። እኔ ዶክተር ትንሳኤ ነኝ።
ስለ ውሃ በሰውነታችን ውስጥ ያለውን ይዘትና መጠን ጠቅለል አድርገን መረጃ እንስጣችሁ። ውሃ በሰውነታችን ውስጥ ያለውን ከ50 እስከ 75% መጠን የሚሸፍን ሲሆን ይህም ሰውነታችን በህይወት ለመቆየት ለሚያደርገው የዕለት ከዕለት ክንዋኔዎች ውስጥ በአይን ከማይታዩ የሴል ህዋሶች ጀምሮ እስከ ትልልቆቹ የሰውነታችን ክፍሎች ትልቁን ሚና ይጫወታል። በተጓዳኝ ደግሞ የሰውነት የዕለት ከዕለት ክንዋኔዎችን ተከትለው ከሚመጡ ተረፈ ምርቶች ለምሳሌ ላብ፣ ሽንት ውሃ ትልቁን percent ይይዛል። ባጭሩ ውሃ ይገባል፣ ውሃ ይወጣል። ያው ደሞዝ በሉት አያርገውና በሰውነታችን የውሃ ገቢና ወጪ መካከል መዛባት በሚኖርበት ጊዜ ሰውነታችን በተፈጥሮ ውሃን አጠራቅሞ ከፍ ሲልም መዛባት ካለ ደግሞ ራሱን በራሱ ማስተካከል ስለሌለው የእኛን አጋዥነት ይፈልጋል ማለት ነው። ይህ ማለት ማንኛውም የህብረተሰባችን ክፍል በየትኛውም የእድሜ ደረጃና ጾታ መደብ ላይ እንዳስፈላጊነቱ ተገቢውን መጠንና ጤንነቱን የጠበቀ ውሃ ማግኘት አለበት ማለት ነው። እንግዲህ በግርድፉ ይህን ካልናችሁ አንድ አዋቂ ሰው በቀን ውስጥ ምን ያህል ውሃ መጠጣት አለበት ብሎ መጠየቁ አይቀሬ ነው። በእርግጥ ይህን ውሃ መጠን የሚወስኑ ብዙ ነገሮች ይኖራሉ። በዋናነት ግን ጾታና እድሜ የሚጠቀሱ ናቸው። በዓለም አቀፉ የጤና ድርጅት መሰረት አንድ አዋቂ ይህም ከ19 ዓመት በላይ ሲሆን ለወንዶች ከ2.6 ሊትር በላይ ሲሆን ለሴቶች ደግሞ ይህም ማታጠባ ወይም ያላረገዘች ከሆነች ከ2.1 ሊትር በላይ መሆን አለበት ይላል። የምታጠባ ወይም ያረገዘች ከሆነ ደግሞ ከ2.3 እስከ 2.6 ሊትር ያስፈልጋል ሲል ያስቀምጣል። ነገር ግን ይህን መጠን እንደ ግለሰቡ ሁኔታዎች ከፍ ወይም ዝቅ ሊል ይችላል። ለምሳሌ መጠኑን ከፍ እንዲያደርጉ ከሚችሉ ነገሮች አንዱ አጣዳፊ ተቅማጥና ትውከት፣ አካላዊ ሰውነት እንቅስቃሴ ለሚያደርጉ ሰዎች፣ ፋይበር የበዛበት ምግብ፣ ይህም ጥራጥሬና ፍራፍሬዎችን የሚያጠቃልል ሲሆን ይህም ሆዳችን ለሆድ ድርቀት እንዳይጋለጥ ይረዳናል። እንግዲህ አንድ ግለሰብ በቀን ውስጥ ይህን ያህል ውሃ መጠጣት አለበት ካለን ውሃ በሌለበት ከየት ይመጣል ትሉን ይሆናል። ነገር ግን የምንመገባቸው ምግቦች ደረቅና ጠጣር ምግቦችን ያጠቃልላል። ከውስጣቸው 20% በላይ ውሃ እንደሚይዙ ያውቃሉ? ምግብም ውሃ ነው እያልናችሁ ነው። ነገር ግን 70% የሚሆነው የሰውነታችን ክፍል የሚያስፈልገው የውሃ ግብዓት ከምንጠጣው ውሃ የሚገኝ ነውና በተገኘው አጋጣሚና በቻልነው አቅም ውሃ መጠጣት ይመከራል። ነገር ግን ኧረ እኔ ውሃ ከጉሮሮ አይወርድም ለምትሉ መፍትሄውን ጀባ እንበላችሁ። ውሃችሁ ላይ ሎሚ ጨምቆ ወይም ቆረጥ ቆረጥ አድርጎ በመጠቀም በቻልነው አቅም ምግብና snack ጋር ለመጠቀም መሞከርና እንዲሁም በዙሪያችን ውሃን በማስቀመጥ የውሃ የመጠጣትን ባህላችን ለማሳደግ መሞከር ነው። ካልሆነ ግን በመጠኑ ሊተክሉን የሚችሉ ፈሳሾችን መጠቀም ይበረታታል። ለምሳሌ ወተት በውስጡ ከ80% በላይ ውሃ ስላለው ውሃ ሙሉ ለሙሉ ባይተካም መጠቀም ግን ይመከራል። እንግዲህ ከላይ ለመጥቀስ እንደሞከርነው ውሃ በሰውነታችን ብዙ የያዘ እንደመሆኑ መጠን አሁን ደግሞ ውሃ በሰውነታችን ውስጥ ያለውን ጥቅም በጥቂቱ እንንገራችሁ። የምግብ መፈጨትን መፋጠንና የሆድ ድርቀትን መከላከል፣ መገጣጠሚያዎችና ቆዳ ማለስለስ፣ የሰውነትን ሙቀት መቆጣጠርና የሽንት ቧንቧ ኢንፌክሽንም ከፍ ሲልም በሰውነታችን አላስፈላጊ የሆኑ ተረፈ ምርቶችን ማስወገድ ጥቂቶቹ ናቸው። በሌላ ፕሮግራማችን ስለ ድርቀት ወይም ደግሞ dehydration ብለን ስለምንጠራው የጤና እክል አንዳንድ ነገሮችን ይዘንላችሁ ስለምንቀርብ አብራችሁን ቆዩ።
ሀገሬ ዜናችን ወደ መጠናቀቁ ነው። የተወደዳችሁ ተመልካቾቻችን ስፖርታዊ መረጃዎችን ሊያቀርብልን ባልደረባዬ ቃለ ስላሴ ካሳይ ስቱዲዮ ተገኝቷል። ወደ እሱ መራችኋለሁ። እኔ ግን ከወዲሁ እሰናበታችኋለሁ። አብራችሁን ስለነበራችሁ እናመሰግናለን። ሰናይ ጊዜ ይሆንላችሁ። ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን ወደ አጫጭር መረጃዎች እናልፋለን። ከመከላከያ ሰራዊት መስፈርቶች ውጭ ለምልመላ በሚል በርካታ ህጻናትን ጨምሮ በርካታ ሰዎች በግዳጅ ተይዘዋል በሚለው ቅሬታ ዙሪያ መከላከያ ሚኒስቴር ማጣሪያ አደርጋለሁ ብሎኛል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። ኮሚሽኑ በኦሮሚያ ክልል ህጻናትን ጨምሮ ሰዎች ከህግ ውጭ እየተያዙ ነው በሚል ህዳር 26 ቀን 2017 ዓ.ም ጋዜጣዊ መግለጫ ማውጣቱ ይታወሳል። በዚህ መግለጫ ዙሪያ ህዳር 30 ቀን ከመከላከያ ሚኒስቴር ምላሽ ማግኘቱን ኮሚሽኑ አስታውቋል። ሚኒስቴሩ በሰጠው ምላሽ በሁሉም ክልሎች የሚከናወኑ የሰራዊት አባላት የምልመላ ስራዎች በህግ በተቀመጡት መስፈርቶች ብቻ የተከናወኑ ስለመሆናቸው በማረጋገጥ የሚረከብ መሆኑን ለኮሚሽኑ አረጋግጧል። በክልሎች በተከናወነው የምልመላ ሂደት ያጋጠሙ ችግሮች ካሉ ከክልሎች ጋር በጋራ በመነጋገር ለማጣራት የሚቻል መሆኑንም ሚኒስቴሩ ገልጾልኛል ሲል ኢሰመኮ በመግለጫው አመላክቷል።
ወሎ ዩኒቨርሲቲ ኦዲቱ ሳይጠናቀቅ አልረከብም ያለውን የወሎ tertiary care ሆስፒታልን ለመረከብ ዝግጁ እንዲሆን በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አዘዘ። ከሳምንት በፊት የ17 ሚሊዮን ብር የኦዲት ክፍተት የተገኘበት የወሎ tertiary care ሆስፒታል ፕሮጀክት በኦዲት ግኝቱ ላይ የተሳተፉ አመራሮች ተጠያቂ እንዲሆኑ በቋሚ ኮሚቴው መታዘዙ ይታወሳል። በሎተሪ ኩፖንና በግንባታ መዘግየት የተወሳሰቡ ችግሮች ያሉበት ሆስፒታሉ በቋሚ ኮሚቴው በኩል ለወሎ ዩኒቨርሲቲ እንዲተላለፍና የወሎ ዩኒቨርሲቲ ዝግጅት እንዲያደርግ ታዟል። በቀጣይም ቦርዱ ከሲቪል ማህበራት ኤጀንሲ፣ ከአካባቢው ማህበረሰብና ከክልሉ መንግስት ጋር በመነጋገር ሆስፒታሉን መቼና በምን ሁኔታ ለዩኒቨርሲቲው እንደሚያስተላልፍ የድርጊት መርሃ ግብር አዘጋጅቶ እስከ ጥር 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያሳውቅ አሳስቧል። በኢትዮጵያ በባቡር መሰረተ ልማት ግንባታ ላይ የተሰማራ ሀገር በቀል ኩባንያ አለመኖሩ ተነገረ። በሀገሪቱ ከ400 በላይ የባቡር ምህንድስና ባለሙያዎች እንዳሏት የኢትዮጵያ ምድር ባቡር ኮርፖሬሽን ቢገልጽም የባቡር መንገድ የሚገነባ አንድም ድርጅት የለም ብሏል። ለችግሩ ዋና ምክንያት የፋይናንስ እጥረት መሆኑም ተጠቁሟል። ችግሩን ለመቅረፍ ኮርፖሬሽኑ ያሉትን ባለሙያዎች በመጠቀም በባቡር መንገድ ግንባታ ዘርፍ ለመሰማራት ማቀዱን የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ጌቱ ግዛው ተናግረዋል። በተጨማሪም የፋይናንስ ችግሩን ለመቅረፍ ከተለያዩ የውጭ ተባባሪ አካላት ጋር በጋራ እየተሰራ እንደሚገኝም አብራርተዋል። የባለሙያዎች አቅም በሀገር ውስጥ ብቻ ሳይሆን በምስራቅ አፍሪካም ጭምር መስራት የሚያስችል መሆኑንም ጠቁመዋል። ዘገባው የፕሬስ ድርጅት ነው። ላለፉት 6 ዓመታት በሶማሊያ ቆይታ እያደረገ የሚገኘው የአውሮፓ ህብረት የባህር ኃይል ተልዕኮ ቆይታውን ለተጨማሪ 2 ዓመታት ማራዘሙ ተነገረ። የአትላንታ ተልዕኮ በመባል የሚጠራውና በአፍሪካ ቀንድ ቀጠና የሚደርሱ የባህር ላይ ጥቃቶችን ለመቀነስ የሚሰራው የህብረቱ ተልዕኮ እስከ ፈረንጆቹ 2027 በሶማሊያ ቆይታ እንደሚያደርግ ነው የተነገረው። በቀጠናው በሚንቀሳቀሱ መርከቦች ላይ የደረሱ ያሉ ጥቃቶች ለተልዕኮው ቆይታ መራዘም ምክንያት መሆናቸውም ተነግሯል። የተልዕኮ ቆይታ በቀጣዩ የካቲት ወር ይጠናቀቅ እንደነበር ስፕላሽ ዘግቧል። ፊሊፒንስ ከቻይና እየጨመረ ያለውን ስጋት ለመከላከል ከጃፓን ጋር የተፈራረመችውን ስምምነት አጽድቃለች። ከቻይና ጋር በተደጋጋሚ በባህር ዳርቻዎች ምክንያት የምትጋጨው ፊሊፒንስ እንደ አውሮፓውያን አቆጣጠር ከ2012 ጀምሮ የቃላት ጦርነት ውስጥ ገብታ ነበር። ይህን ተከትሎም ፊሊፒንስ ከጃፓን ጋር ቁልፍ የሆነ የመከላከያ ስምምነት ማጽደቋ ተሰምቷል። ስምምነቱ ሁለቱም ሀገራት ወታደራዊ ኃይላቸውን በማስፋት ሉዓላዊነታቸውን እስከ ማስጠበቅ የሚደርስ ስለመሆኑም ተዘግቧል። ጃፓንና ፊሊፒንስ የአሜሪካ አጋሮች መሆናቸውም ይታወቃል። ABS የሚል ምልክት በተሽከርካሪያችን dashboard ላይ ሲበራ እናስተውላለን። ምልክቱ የፍሬን አያያዝን የሚቆጣጠር ስርዓት ሲሆን ፍሬን ሙሉ በሙሉ በምንይዝበት ወቅት ጎማችን ተንሸራቶ ከቁጥጥር ውጭ እንዳይሆን ያግዛል። የፍሬን ስርዓቱ ምንድን ነው? ምንስ አይነት ተጨማሪ ጠቀሜታዎች አሉት? የሚለውን በተመለከተ የአውቶሞቲቭ ባለሙያው ተከታዩን አዘጋጅቷል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ABS ወይም ደግሞ antilock braking system የመኪናችን dashboard ላይ ሲበራ ወይም ደግሞ አይተንም ሊሆን ይችላል እና ስለሱ አንዳንድ ነገሮችን እንመልከት። መኪናችን dashboard ላይ ABS የሚል መብራት ሲበራ ወይም ደግሞ ጋራዥ ላይ ቴክኒሻኖች ABS የሚለውን ቃል ሲጠቀሙ ሰምታችሁም ሊሆን ይችላል። ABS ምንድን ነው? እስኪ ABS ወይም ደግሞ antilock braking system መኪናችንን በፍጥነት እያሽከረከርን ድንገት ሙሉ በሙሉ ፍሬን ረግጠን መቆም የሚያስገድድ ሁኔታ ቢፈጠር የፍሬኑን ጎማ እንቅ አድርጎ እንዳይዝና ጎማው ተቆልፎ እንዳይንሸራተት ብሎም መሪያችን ተቆልፎ መኪናችንን መቆጣጠር ሳንችል እንዳንቀር የሚያደርግ system ነው። ABS ወይም antilock braking system በሰከንድ ውስጥ ከ15 እስከ 25 ጊዜ ፍሬን እየያዘ እየለቀቀ ስለሚሰራ ፍሬኑ በቀላሉ ይዞ እንዲሁም ደግሞ መሪያችንን እንደፈለግነው ማሽከርከር እንድንችል ያደርገናል። ጎማችን ላይ በሚገጠሙ sensor ኦችና በ control module ኡ በመታገዝ ፍሬኑ ጎማውን እንቅ አድርጎ በመያዝ ፋንታ system ኡ automatically ፍሬኑን ያዝ ለቀቅ ያዝ ለቀቅ በማድረግ ጎማው ተቆልፎ ሳይንሸራተትብን እየተሽከረከረ የሚያበርድልን ሲሆን ይህም መሪው በአግባቡ እንድንቆጣጠርና ወደ ፈለግነው አቅጣጫ በማዞር ራሳችን ላይም ሆነ ሌሎች ላይ ሊደርስ የሚችለውን አደጋ እንድንከላከል ያደርገናል። አመሰግናለሁ።
የሰውነታችንን ሙቀት በቀላሉ ውሃ በመጠጣት ብቻ ልንቆጣጠረው እንደምንችል ያውቃሉ? በቀን ውስጥ ከ2 ሊትር በላይ ውሃ በመጠጣት ብቻ ራሳችንን ከበርካታ በሽታዎች ልንጠብቅ እንችላለን። ውሃ ስለሚሰጠን ጥቅም የጤና ባለሙያው ተከታዩን ይነግረናል።
መቼም ስለ ውሃ ዓለም ተፈጠረበት ከሚባለው ቀን ተነስተን እስካሁን ብዙ ነገር ተብሏል። እስቲ በዛሬው ፕሮግራማችን ደግሞ ውሃ በሰውነታችን ውስጥ ያለውን ጥቅሞች ከብዙ በጥቂቱ ጀባ እንበላችሁ። እኔ ዶክተር ትንሳኤ ነኝ። ስለ ውሃ በሰውነታችን ውስጥ ያለውን ይዘትና መጠን ጠቅለል አድርገን መረጃ እንስጣችሁ። ውሃ በሰውነታችን ውስጥ ያለውን ከ50 እስከ 75% መጠን የሚሸፍን ሲሆን ይህም ሰውነታችን በህይወት ለመቆየት ለሚያደርገው የዕለት ከዕለት ክንዋኔዎች ውስጥ በአይን ከማይታዩ የሴል ህዋሶች ጀምሮ እስከ ትልልቆቹ የሰውነታችን ክፍሎች ትልቁን ሚና ይጫወታል። በተጓዳኝ ደግሞ የሰውነት የዕለት ከዕለት ክንዋኔዎችን ተከትለው ከሚመጡ ተረፈ ምርቶች ለምሳሌ ላብ፣ ሽንት ውሃ ትልቁን percent ይይዛል። ባጭሩ ውሃ ይገባል፣ ውሃ ይወጣል። ያው ደሞዝ በሉት አያርገውና በሰውነታችን የውሃ ገቢና ወጪ መካከል መዛባት በሚኖርበት ጊዜ ሰውነታችን በተፈጥሮ ውሃን አጠራቅሞ ከፍ ሲልም መዛባት ካለ ደግሞ ራሱን በራሱ ማስተካከል ስለሌለው የእኛን አጋዥነት ይፈልጋል ማለት ነው። ይህ ማለት ማንኛውም የህብረተሰባችን ክፍል በየትኛውም የእድሜ ደረጃና ጾታ መደብ ላይ እንዳስፈላጊነቱ ተገቢውን መጠንና ጤንነቱን የጠበቀ ውሃ ማግኘት አለበት ማለት ነው። እንግዲህ በግርድፉ ይህን ካልናችሁ አንድ አዋቂ ሰው በቀን ውስጥ ምን ያህል ውሃ መጠጣት አለበት ብሎ መጠየቁ አይቀሬ ነው። በእርግጥ ይህን ውሃ መጠን የሚወስኑ ብዙ ነገሮች ይኖራሉ። በዋናነት ግን ጾታና እድሜ የሚጠቀሱ ናቸው። በዓለም አቀፉ የጤና ድርጅት መሰረት አንድ አዋቂ ይህም ከ19 ዓመት በላይ ሲሆን ለወንዶች ከ2.6 ሊትር በላይ ሲሆን ለሴቶች ደግሞ ይህም የማታጠባ ወይም ያላረገዘች ከሆነች ከ2.1 ሊትር በላይ መሆን አለበት ይላል። የምታጠባ ወይም ያረገዘች ከሆነ ደግሞ ከ2.3 እስከ 2.6 ሊትር ያስፈልጋል ሲል ያስቀምጣል። ነገር ግን ይህን መጠን እንደ ግለሰቡ ሁኔታዎች ከፍ ወይም ዝቅ ሊል ይችላል። ለምሳሌ መጠኑን ከፍ እንዲያደርጉ ከሚችሉ ነገሮች አንዱ አጣዳፊ ተቅማጥና ትውከት፣ አካላዊ ሰውነት እንቅስቃሴ ለሚያደርጉ ሰዎች፣ ፋይበር የበዛበት ምግብ፣ ይህም ጥራጥሬና ፍራፍሬዎችን የሚያጠቃልል ሲሆን ይህም ሆዳችን ለሆድ ድርቀት እንዳይጋለጥ ይረዳናል። እንግዲህ አንድ ግለሰብ በቀን ውስጥ ይህን ያህል ውሃ መጠጣት አለበት ካለን ውሃ በሌለበት ከየት ይመጣል ትሉን ይሆናል። ነገር ግን የምንመገባቸው ምግቦች ደረቅና ጠጣር ምግቦችን ያጠቃልላል። ከውስጣቸው 20% በላይ ውሃ እንደሚይዙ ያውቃሉ? ምግብም ውሃ ነው እያልናችሁ ነው። ነገር ግን 70% የሚሆነው የሰውነታችን ክፍል የሚያስፈልገው የውሃ ግብዓት ከምንጠጣው ውሃ የሚገኝ ነውና በተገኘው አጋጣሚና በቻልነው አቅም ውሃ መጠጣት ይመከራል። ነገር ግን ኧረ እኔ ውሃ ከጉሮሮ አይወርድም ለምትሉ መፍትሄውን ጀባ እንበላችሁ። ውሃችሁ ላይ ሎሚ ጨምቆ ወይም ቆረጥ ቆረጥ አድርጎ በመጠቀም በቻልነው አቅም ምግብና snack ጋር ለመጠቀም መሞከርና እንዲሁም በዙሪያችን ውሃን በማስቀመጥ የውሃ የመጠጣትን ባህላችን ለማሳደግ መሞከር ነው። ካልሆነ ግን በመጠኑ ሊተክሉን የሚችሉ ፈሳሾችን መጠቀም ይበረታታል። ለምሳሌ ወተት በውስጡ ከ80% በላይ ውሃ ስላለው ውሃ ሙሉ ለሙሉ ባይተካም መጠቀም ግን ይመከራል። እንግዲህ ከላይ ለመጥቀስ እንደሞከርነው ውሃ በሰውነታችን ብዙ የያዘ እንደመሆኑ መጠን አሁን ደግሞ ውሃ በሰውነታችን ውስጥ ያለውን ጥቅም በጥቂቱ እንንገራችሁ። የምግብ መፈጨትን መፋጠንና የሆድ ድርቀትን መከላከል፣ መገጣጠሚያዎችና ቆዳ ማለስለስ፣ የሰውነትን ሙቀት መቆጣጠርና የሽንት ቧንቧ ኢንፌክሽንም ከፍ ሲልም በሰውነታችን አላስፈላጊ የሆኑ ተረፈ ምርቶችን ማስወገድ ጥቂቶቹ ናቸው። በሌላ ፕሮግራማችን ስለ ድርቀት ወይም ደግሞ dehydration ብለን ስለምንጠራው የጤና እክል አንዳንድ ነገሮችን ይዘንላችሁ ስለምንቀርብ አብራችሁን ቆዩ።